السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢማኑብ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትበል። ለቻናል አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። You welcome my channel. I make now mask, hair mask, very good, very help your hair. Maybe your hair is very strong. This is very help. እና የማዘጋጀው ዛሬ ማስክ ነው፣ conditioner ማለት ነው። ተቀብተን የምንታጠበው። እንደምታዩት ያቀረብኩት አራት አይነት ግብአት ነው። እሱም olive oil አለኝ፣ natural yogurt አለ፣ እንቁላል አለኝና አቮካዶ፣ አንድ አቮካዶ አለኝ። I have olive oil original. I have natural yogurt, one egg, one avocado. This is very good, very well for your hair. Maybe your hair strong. This is help you. እናም ለፎረፎር ምንም ያገለግላል። አብረን እንሰራ ይሆናል። አብራችሁን ቆዩ። ለቤቴም አዲስ ከሆናችሁ subscribe አድርጉ። Subscribe my channel, notification when I make video come for you notification. እና አቮካዶ እሰራለሁኝ አሁን ውዶቼ። እና አሁን ይህንን በመክፈት ትንሽ በሰል ብለዋል፣ ግን ምንም ችግር የለውም፣ ብዙ አይደለም። ይሄን አቮካዶ ነው ለዚህ በመጨመር በደንብ አድርጌ፣ እናንተ በማሽን መፍጨት ትችላላችሁ፣ ከፈለጋችሁም እንደዚህ ማምታት ትችላላችሁ። በደንብ ይህንን በመቀላቀል መፍጨት ይቻላል። ግን ምንም ስራም ሳላበዛ አቮካዶውን መጀመሪያ በደንብ አድርጌ ፈጨዋለሁ። እና ይሄን yogurt እቃ የሚጠቀመው ለፀጉሬ ስለሆነ የሌላ የቤት እቃ መጠቀም አልፈለኩም። ለምን በኋላ ይህንን በመንካት ነው እንትን የማደርገውና እጄን ነክቼ ፀጉሬን ስለምነካ የምግብ የምንጠቀምበትን ነገር መጠቀም ጥሩ አይደለም። ይህን አራቱን ግብአት በደንብ በመቀላቀል ፎሮፎር ካላችሁ፣ የሚያሳክክ ነገር ካለ፣ ደርቆ ከሆነ ራሱ ለፀጉራችን በጣም ጥሩ ነው፣ ያግዛል። እኔ በወር አንድ ቀን ከተመቸኝ በ15 አንድ ቀንም ሁለት የሚሆን ወይም አንድ ትልቅ ማንኪያ ዘይት እንደ ፀጉራችሁ ልክና እንደ ፀጉራችሁ ኃይል ነው። አንዳንድ ፀጉር በጣም እንትን ይላል፣ ይወስዳል እንደዚህ አይነት ነገር። አንዳንድ ፀጉር ስስ ከሆነ ብዙ አያስፈልገውም። ፀጉራችሁ ጠንካራና በጣም ብዛት ያለው ከሆነ ዘይቱን በዛ አድርጉት። እንቁላሉን ሁለት ማድረግ ትችላላችሁ። Yogurt ኡንም መጨመር ትችላላችሁ ማለት ነው። አዎ፣ ምናልባት እንትኑ ቪዲዮ ወደ ጉግል ከሄደ አንዳንዴ እየተሰባበሩ ማስረዳት። You can mix for very well egg, avocado and the oil and the natural yogurt. ምንም እንትን የተቆራረጠ ነገር አይኖረውም። እንደዚህ በእጅ ነው ያሳየኋችሁና መቼስ ይህን ነገር እያደረግኩኝ፣ እንደዚህ አይነት ግብአት እያደረግኩኝ አልደፋም አይደል? ያው ፀጉሬን አላሳያችሁም፣ ነገር ግን የሆነ የሆነ ምልክቶችን ታያላችሁ እንዳያችሁት ማለት ነው። በደንብ ቀላቅያለሁ። ዘይቱ የሚጠቅመው እንትኑ እንቁላሉ እንዳይጣበቅብን ፀጉራችን ላይ ያግዘዋል ማለት ነው። ግን በደንብ ደግሞ እንትን አለበት። እኔ በማንኪያ ነው የጨፈለኩት ያለሁት ፍጭት እንዲልኝ፣ ይሄ አቮካዶ እንትን እንዳይል እንደዚህ ይለጠፋል ፀጉራችን ላይ በኋላ ለመታጠብ ማለት ነው። እና ከቅቤ ይሻላል። እንደውም እዚህ ከሱቅ ከምንገዛው ቅቤ ይሻላል። ሀገር ቤት ያለው ብናገኝ ጥሩ ነው። ግን እኔ ባለፈው ቅቤ ተቀብቼ ረመዳን ውስጥ ነበረ። ወላሂ ፀጉሬን ስብርብር ነው ያደረገብኝ። ይሄን ሁልጊዜ እጠቀመዋለሁኝ። በጣም ነው የረዳኝ። ጥሩ ነው ለቆዳችን፣ ፎሮፎር እንዳይመጣ ዘይቱና ያጎርቱ ያግዘዋል። እንቁላልም ጥሩ ነው ለቆዳችን ጥሩ ነው። አቮካዶም ለፊት እንደሚቀቡት ማለት ነው። ይሄን ሀተ ለፊቴ ብቀባው ይጠቅመኛል። መቀባትም ትችላላችሁ። በደንብ አድርጌ ቀላቅየዋለሁኝ። ስራ ላለማብዛት ብዬ እንጂ መፍጨትም ይቻላል። መፍጨትም ትችላላችሁ። አሁን እንደዚህ አርጌ በደንብ አርጌ እንትን አድርገዋለሁኝ። ፀጉራችሁን በደንብ ብጥር ማድረግ አለባችሁ። እኔ እንትን አላረኩትም፣ ብዙ አላበዛሁም፣ እንዳይፈስ እንደዚህ ምናምን እንዳያስቸግረኝ ብዬ ነው። ቆዳ ቆዳው ነው በደንብ መቀባት አለበትና እቀባዋለሁኝ። እና ውዶቼ አሁን ፀጉሬን በደንብ አድርጌ አበጥሬያለሁኝ። እዛ ጋር የምታዩት አቮካዶ ዘይት ነው፣ እኛው ሻምፖ ነው። በኋላ ስጨርስ የምታጠበው በዚህ ነው ማለት ነው። በዚህ ታጠበውና በዚህኛው conditioner አለቀልቀዋለሁ ለ5 ደቂቃ ማለት። አሁን እኔ ጨርሼ አበጥሬ ይህን ነገር እንደምታዩት እዚህ ጋር አድርጌያለሁኝ፣ ቀባዋለሁ ማለት ነው። ሌላው አሁን ይሄ ቆንጆ ነው ለሽታ፣ ይህንን ነው የምጠቀመው። አሪፍ ነው የአቮካዶ ዘር ማለት ነው። ይሄ ደግሞ ቆንጆ ሽታ ስላለው በዚህኛው ሽታውን ያጠፋልኛል ይህን በምቀባ ጊዜ። አሁን ግን ለጊዜው ሰሞኑን ፀጉሬ ደረቅ ነው። ይህንን conditioner ስቀባው በጣም ደርቋል። ምንም አይነት ቅባት አልተጠቀምኩኝም። እንዲጠጣ ጥሩ ነው፣ ቆዳችን እንዲጠጣና አንገቴ ላይ ፎጣ በማድረግ አሁን ፀጉሬን ብጥር አድርጌዋለሁኝ። በደንብ አርጌ እቀባዋለሁ ማለት ነው። እንደምታዩት ያው ፀጉሬ የግድ ማሳየት አይጠበቅብኝም። እንደዚህ እያደረግኩኝ ብስሚላ ቆዳውን ምናምን ይሄ ለፀጉር በቂ ነው። እንደ ፀጉራችሁ ልክ ደግሞ ጨመር ማድረግ ትችላላችሁ። ቪዲዮ እንዳይረዝምባችሁ አሁን በደንብ አድርጌ ቅብት አደርገዋለሁኝ ማለት ነው። እንደዚህ አድርጋችሁ መሞከር ትችላላችሁ። ባላችሁ ነገር መታጠብ ትችላላችሁ። በሻምፖ፣ በሳሙና፣ በሆነ በፈለጋችሁ ለእናንተ በሚስማማችሁ። እና ፀጉራችሁን ስትቀቡት በደንብ መሳጅ አድርጉት፣ ቆዳውን እንዲደርስለት። ማንኛውም ነገር ልትቀቡት ስትሉ ፀጉራችሁ ንጹህና ደረቅ መሆን አለበት። ቅባታማ ነገር ከሆነ የምንጠቀመው ነገር ብዙ አያገኘውም። ለምን? ቅባቱ ስለሚሸፍነው። በተለይ አሁን ህና ምናምን እንቀባም ከሆነ እንደዛ፣ ቅቤም ስንቀባ እንደዛ ማለት ነው። በጣም ነው የሚቀዘቅዘው። ማሻአላ ለድርቀት፣ ለፎሮፎር፣ ለፀጉሩ እንዲበጠር ያግዘዋል። እኔ ፀጉሬን አበላሽቶብኝ ቅቤ ባለፈው እንትን ነው የተጠቀምኩኝ። የቅድሙ ይሄን እዚህ ጋር የቀላቀልኩት olive oil ብቻውን ቅብት አድርጌ ስታጠበው ነው የተበጠረ እንጂ ብሎኝ ተሰባበረብኝ። ቅቤው ጨው ይኑረው ምን አላውቅም፣ ብቻ እንደ ሀገራችን አይደለም። ቆንጆ አቀዝቅዞኝ ውሎ ነገር ግን እና ከበቂ በላይ ነው። በደንብ አድርጌ ቅብት ያደረግኩት ነው። ጫፉን ምኑን በእጃችሁ እንደዚህ እያደረግኩ፣ እኔ በእጄ ምንም ጓንት አያስፈልግም። ግብአት ነው፣ ምግብ ነው። በሆዳችን ውስጥ የሚገባ ምግብ ነው እንዳለ የተሰራው። ኬሚካል የለው ምን የለው። ለፊታችን መጠቀም እንችላለን። እንቁላል ዘይት ብቻ ነው ለፊት ላይሆን የሚችለው፣ ምንም ችግር የለውም። ዘይት ዘይቱን እኮ ነው፣ እሱ ምግብ ነው። እና የቀባሁኝ ነው። በዚህ መልኩ አድርጌ ነው የምጨርሰው።